አብይና ወታደሮቹ የቤተ መንግስቱ ምንጮች፣ ቀጣፊው ሲገለጥ ከሸገር እስከ ካይሮ ክፍል 2። አላህ አላህ ብዬ በቀኜ ልነሳ፣ ጅብራቱን እንጂ አያስብም ምሳ። እንሂድ እንሂድ በጫካ አያጅቦ ሳይመጣ፣ አያጅቦ አለህ ምን እያረክ ነው? እናንተ ልበላ። ከጦር ኃይሉ ጠቅላይ አዛዥ እስከ ፊልድ ማርሻሉ፣ ከኤታማዦር ሹሙ እስከ መደበኛ ወታደር ክስ ላይ ክስ፣ ጩኸት ላይ እምባ፣ ከዘር እስከ ሰፈር ማጣፊያ ፍለጋ መባተል፣ ከአብይ በዓለም አቀፍ ፍርድ ቤት ይቁም እስከ አብይን ሳይከሱ ኔታንያሁን ከሰሱ ጩኸት፣ ከቀደሙ ህወሓታውያን ጀነራሎች ከሰው እስከ ግመል፣ ከሰሊጥ እስከ ቦረና ሻኛ፣ ከሉዓላዊነት እስከ ሀገር መሸጥ የተደረገ ሸቃጭነት ይልቅ መከላከያ ለወታደሮቹ በገነባው አፓርታማ እስከ መጎምጀት፣ ከማይደክመው ህወሓታዊ ልብ እስከማይነጥፈው የቤተ መንግስት ምንጭ፣ ከአራት ኪሎ እስከ ካይሮ፣ ከሰከላ እስከ ጉባ፣ ከመከላከያ እስከ ሚሊሻው ቀጣፊው ሲብራራ አይ ሰው ያየ ሰው ሲገለጥ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። አላህ አላህ ብዬ በቀኜ ልነሳ፣ ጅብራቱን እንጂ አያስብም ምሳ። አንዳንድ ጅቦች ዛሬ ለመብላት ያሰፈሰፏትን ሀገር መበያ መንገዳቸውን የሚያጠብባቸውንና የሚነጥቃቸውን አካል ለመንጠቅና ለማሸነፍ ይተረትራሉ። ከነዚህ ውስጥ አይሰው ያየሰው ቀዳሚው ነው። ያየሰው ከጦር ኃይሉ ጠቅላይ አዛዥ እስከ ጦሩ አባላት ድረስ ተደጋጋሚ ክሶችን ያሸክማቸዋል። ቃታቸውን ቢያወርዱ፣ እጃቸውን አጣጥፈው ቢቀመጡ ሰላም ይመጣ ይመስል ነጋ ጠባ ይከሳቸዋል። ወደው የተዋጉ ፈልገው የተከሱ አስመስሎ ሌት ተቀን መልካቸውን፣ ሌት ተቀን ማንነታቸውን በውሸት ቃላቶቹ በተደረቱ የቃላት ካቦቹ እያሳነሰ ሊገልጣቸው ይሞክራል። ዳሩ ይህ ሰው ግን ለሚከፈትባቸው ወረራ የሚነሳ ብዕር የሚከትብ ቀለም የለውም። ህወሓትን መውቀስ በያየ ሰው መጽሐፍ ግዙፍ ሐራም፣ ትልቅ ኃጢአት፣ በጣም የተወገዘ ተግባር ነው። ለምን ለሚለው አድማጮቼ እናንተ መልሱን ስጡበት። ሙያውን ለዓላማዋ ብዕሩን ለሴራዋ ከዳረ ወዲህ በካፈርኩ አይመልሰኝ ይባትልላታል። መከላከያው አባላቱን ሊያሰለጥን ነው የሚለውን ዜና የሚሰራውን ያህል ህወሓት ትጥቅ ደብቋል የሚለውን ዜና ለመስራት ድፍረት የለውም። ከህወሓታዊ ጀነራሎች ውንብድና የመከላከያ አፓርታማ ለሴራ ትንተናው ግብአትነት ይውላል። እንደኔ ያለው ለማያቅሽ ታጠኚ ብሎት ያልፈዋል። ሌላው ደግሞ አምኖ ሲውተረተርለት ያገኘዋል። ይህ ሰው እጅጉን ደፋር ነው። ትላንት በዓለም አቀፍ ፍርድ ቤት እንዲቀርብ ሲከሰውና ሲያስከስሰው የነበረውን ፋኖ የተባለ አካል ዛሬ ጃውሳ ሆኖ ሲመጣ ጀግና ነው ይለዋል። ለምን ብለህ ስትጠይቅ ሊያስፈጀው ሊያስጨርሰው ያለቆቹ ትዕዛዝ ማስፈጸሚያ ሊያደርገው ነው። ከሰሜን ሸዋ ወጣት ማለቅ ይልቅ የደደቢትና የማሌሊት ሰነድ ተፈጻሚነት ማግኘት ለልቡ ይቀርባል፣ ለሐሳቡም ይጠጋጋል። ለምን ግን በወታደሩ በኩል ብለን ከጠየቅን ያዜመለትን ዜማ ስልት፣ ትከሻ የነቀለቀለትን ክብ ጭፈራ ዞሮ ዞሮ በዜሮ ያበዛበት፣ ያለቆቹን ህልም መና ያስቀረበት ሚስጥራዊ አንባ ይህ የጀግኖቹ ሰፈር የወታደሩ መንደር መሆኑ ነው። የማይነጥፉት የቤተ መንግስት ምንጮቹ፣ የማያልቁት የወታደር ቤት የመረጃ ቋቶቹን እያጣቀሰ ይቀጥፋል፣ ያስቀጥፋል። እኔ ምለው እነዚህ የቤተ መንግስት ምንጮች ምን ነው ግን አንዳንዴ እንኳ እውነት አያሸልኩም። እንዲያየ ሰው ዘገባና አዘጋገብ፣ እንዲያየ ሰው ብዕርና የጋዜጠኝነት መንገድ 4 ኪሎ ዛሬም ድረስ በህወሓት ቁጥጥር ስር ያለ ነው የሚመስለው። ምንጮቹ ሁሉ ህወሓታውያን፣ መረጃ ቀባቹ ሁሉ ከወያኔ ላቁ፣ ወያኔ ወያኔ ይሸታሉ። ይህንን በደንብ ላሸተተ ግን የቤተ መንግስት ምንጮቹ ሁሉ ከያየ ሰው የላፕቶፕ keyboard መሃል ድንገትም የሚፈበረኩ እንጂ በውኑ ዓለም የሌሉ እንደሆነ ለመረዳት ጊዜ አይፈጅበትም። ይህች የፈለጣ ጨዋታውን ግን በትላንት ጥንክሬ ላይ በድርድር መሃል የነበሩ እያለ ከህልሙ የቀዳቸውን ሰዎችን አስታውስና አዳብለህ ቅዳልኝ። ያየሰውን የቤተ መንግስት ምንጮቹ ጋር ከመፈለግ ፕላኔት ሆቴል rooftop ላይ ማልቦሮውን ከሚያንቦለቡለው ሰው ስልክና ኪስ ላይ መፈለግ ይቀላል። ፕላኔት ሆቴል rooftop ላይ ፈልገው ስታበቃ ታዲያ መልሱ አንድና አንድ ሆኖ ታገኘዋለህ። ከነጮቹ እስከ ጥቋቁሮቹ ጠላቶቻችን ድረስ ሁሉም ሀገር ለማፍረስና ሀገር ለመናድ፣ አራት ኪሎን መልሰው እጃቸው ለማስገባት እያንዳንዱን ሴራ የሰሩትና ያሴሩት በወታደሩ በኩል መሆኑ ይገባሃል። ሽንፈታቸውንም የተከናነቡት በዛ መሆኑን ትረዳለህ። ለዚህም ነው በሌሉ የቤተ መንግስት ምንጮች ሌት ተቀን ሴራ፣ ሌት ተቀን ስድብ፣ ሌት ተቀን ጩኸት የሚበረክትባቸው። ከቪዲዮ ሐሜት አሳትመው እስከ መሸጥ የሚደርስ ጥላሸት የመቀባት ዘመቻ የሚከናወንባቸው። እስኪ የአራት ኪሎንና የወታደር ቤቱን ትተን የዚህን ሰው ምንጭና አገልጋይነት በሳቤርና አልሲሲ በኩል ለመፈለግ ከሸገር ወደ ካይሮ እንመለስ። በልንዲያ በልንዲ ስጥ እንግዲህ። ይህ ጽሑፍ ከትናንትናው ጥንቅራችን የቀጠለ ነው። ቢያየሰው ብዕር በኩል እያጮለቅን ውሸቱን የምንመለከትበት ነው። በድጋሚ ለማስታወስ ያህል ጽሑፉ ዓመታትን ወደ ኋላ ወሰድ ስለሚያደርገን ጊዜውን ከግምት ውስጥ እያስገባ አድማጭ እንዲከተለኝ ግብዣዬን አቀርባለሁ። ከዚያ በኋላ ነው እንግዲህ ፕሬዝዳንት ሲሲ ጠቅላይ ሚኒስትር አብይን በቤተ መንግስታቸው ተገኝተው የተቆጧቸው። የግብፁ አለቃ ከባድ ሆኖባቸው የሰነበተው ነገር የሱዳኑ መንግስት ከኢትዮጵያ ጎን መቆም ነበር። በተለይ አልበሽር ከኢትዮጵያ መሪዎች ጋር በነበራቸው መልካም ግንኙነትና በዘላቂ ጥቅማቸው ምክንያት የህዳሴ ግድብን ደግፈው መቆማቸው ራስ ምታት ነበር። ይህን አቋማቸውን እንዲያሻሽሉና ለዚህም በሱዳን የተቀሰቀሰውን አመጽ በማርገብ በኩል እንደሚተባበሯቸው ቃል ቢገቡም አልሆነም። በሽርን ደጋግመው ካይሮ በመውሰድ ለማሳመን ሞከሩ። የቀድሞ የሱዳን ፕሬዝዳንት ግን ፍንክች ሊሉ አልቻሉም። እናም ሲሲ ወደ ሁለተኛ አማራጫቸው ሄዱ። በሽርን ለማውረድ ከወታደሩ ጋር ሰሩ። በመጨረሻም በሽር ተወገዱ። ይህንን ሂደት ስለሚያውቀው ነው ጋዜጠኛ ሳቤር ከኢትዮጵያ ጋር ታርቆ በሽርን አወረደው ያለው። አብይን እንደ በሽር። ከጥቂት ሳምንታት በፊት ኢንዲያ ኒውስሌተር የተባለው ጋዜጣ አብይ አህመድ በህዳሴ ግድብ ላይ ተራማጅ አቋም አላቸው ሲል ለዘብተኝነታቸውን ዘገበ። ጠቅላይ ሚኒስትሩ የህዳሴ ግድብ የማመንጨትን አቅም ከ6450 ወደ 2022 ሜጋዋት ለማውረድ ወስነዋል። ይህም በኢትዮጵያ ውስጥ ከሚታየው የብሔር ግጭት ጀርባ አለች ብለው የሚያስቧት ግብፅ እጇን እንድትሰበስብ ያደርጋል ብለው ያልማሉ ይላል ጋዜጣው። ይህ ጋዜጣ የደህንነት ዘገባዎችን የሚያስነብብ፣ እስካሁንም በዘገባዎቹ መረጃዎቹ ላይ ብዙም ጥያቄ ያልተነሳበት ታማኝ ዘጋቢ ነው ይለናል። ይህንን ዘገባ ብሎ ማመኑ ሲገርመን የምንጩን አስተማማኝነትና አዋቂነት ለማስረገጥ የሄደበት ርቀት በጣም አሳፋሪ ነው። እመኑት አይሳሳትም ይለናል። መቼም ጊዜ ዳኛው ይደብቀው የለው። ይኸው ግድቡን አብይ አህመድ ወደ 2000 ሜጋዋት አውርዶ ሊያስመርቀው ሽር ጉድ እያለ ነው አይደል? ያመኑት ተሳስተዋል። በዚህ ደረጃ የአብይ መንግስት ግድቡን አይፈልገውም ብሎ የሚያምን የፖለቲካ ተንታኝ መኖሩ ዘላለማዊ ግርምትን ይፈጥርብኛል። ግብፅ የብሔር ግጭት ታስነሳብኛለች ብሎ ስለሚፈራ የግድቡን ኃይል የማመንጨት አቅም ከ6000 ምናምን ወደ 2000 ምናምን ለማውረድ ወሰነ ሲባል አምኖ የሚቀበልን፣ ተቀብሎም እናንተ ተቀበሉ የሚልን የፖለቲካ ተንታኝ ምን ይሉታል? ስንትስ ይከፍሉታል? በእርግጥ ለመናቅም ቢሆን እውቀት ያስፈልጋል። ከጠቅላይ ሚኒስትሩ አፍ ቢሰማው እንኳን መጠቀም ስለሌለበት የመረጃ አይነት አለቆቹ ቢያስተምሩትም ጥሩ ነበር። ይህንን ጉዳይ ብዙም ትኩረት እንዲያገኝ የተፈለገ አይመስልም። መገናኛ ብዙሃኑ ሁሉ ለወትሮ ግድቡን በተመለከተ በቅሎ ወለደች ብሎ የሚዘግበው ሁሉ ምንም ሳይለው ቀረ። ይልቁንም ኢቲቪና መሰል የመንግስት መገናኛ ብዙሃን የህዳሴ ግድብ የኃይል ማመንጨት ተርባይኖች ቁጥር በግማሽ መቀነሳቸውን ይፋ አደረጉ። እውነት ኢቲቪ ተርባይኖቹ በግማሽ ቀንሰዋል ብሎ ዜና ሰርቷል? መቼም ዘይግረም ነው። አዎ፣ የተርባይኖቹ ቁጥር ከ16 ወደ 13 ዝቅ እንዲል ተደርጓል።
ምክንያቱ ጥቅምና ጉዳቱም በባለሙያዎች በግልጽ ተብራርቶ ተቀምጧል። እንግዲህ ከዚህ በኋላ የሚቀረን ሶስት እንዴት ሆኖ የ16 ግማሽ እንደተባለ ማብራራት ብቻ ነው። በነገራችን ላይ ለያየ ሰው እንዲጠቅመውም የተርባይኖቹ ቁጥር መቀነሱ ከግድቡ የኃይል ማመንጨት አቅም ጋር የሚያያዙበት ምንም መስመር እንደሌለ ልጠቁም። የዚህን ማብራሪያ ሁለተኛው ጽሑፍ ላይ ያገኙታል። ቀሪዎቹ ውሃ ከተሞላ ከ7 ዓመታት በኋላም ይተከላሉ የሚልም ታከለበት። ይህ የግብፅ መደራደሪያ ነው። ግብጾች በመጀመሪያ አካባቢ ያቀርቡት የነበረው ሐሳብ ግድቡ ቁመቱ ይጠር፣ የሚይዘው ውሃ መጠን ይቀንስ፣ ወዘተ የሚል ነበር። ይሁን እንጂ ይህ በኢትዮጵያ በኩል ተቀባይነት አጥቶ ኖሯል። የግድቡ መገንባት የማይቀር መሆኑ የገባቸው የካይሮ ሰዎች ሌላ መደራደሪያ ይዘው መጡ። ይኸውም የማመንጨት አቅሙ ይቀንስ፣ የግድቡ ውሃ በ7 ዓመት ይሞላ፣ በየዓመቱ 40 ቢሊዮን ሜትር ኪዩቢክ ውሃ ይለቀቅልን። ይህ ካልሆነ የአስዋን ግድብ ከባህር ጠለል በላይ 165 ሜትር ቁመቱ ይቀንሳል፣ ህዳሴ ግድብንም በጋራ እናስተዳድረው የሚል ነው። በዚህ ሐሳብ ነው እንግዲህ የኢትዮጵያ የባለሙያዎች ቡድንና ጠቅላይ ሚኒስትሩ ልዩነት ውስጥ የገቡት። ጠቅላይ ሚኒስትሩ በ7 ዓመት ይሞላ የሚለውን ሲቀበሉ፣ ባለሙያዎቹ ደግሞ ቢያንስ በ4 ዓመት ተሞልቶ ማለቅ አለበት፣ ከረዘመ ግን ከ6 ዓመት በላይ መሄድ የለብንም የሚል ሳይንሳዊ ትንታኔ አላቸው። የህዳሴ ግድቡን ለመሙላት ከ74 ቢሊዮን ሜትር ኪዩቢክ የሚበልጥ ውሃ ያስፈልጋል። ይህንን የሚያውቁት የኢትዮጵያ ባለሙያዎች አንደኛው ውሃውን መልቀቅ ያለብን ቢበዛ 30-35 ቢሊዮን ሜትር ኪዩቢክ ነው። ሁለተኛ ይህም አሳሪ ሳይሆን እንደየዝናቡ መጠንና በየዓመቱ እንደሚኖረው የውሃ መጠን የሚለያይ መሆን አለበት የሚል ነው። ይሁን እንጂ ጠቅላይ ሚኒስትሩ በዚህ ጉዳይ ላይ ሊስማሙ አልቻሉም። ይህም የሆነው ጠቅላይ ሚኒስትሩ ባለሙያዎችን ከአንድ ዓመትም በላይ አንድም ቀን አግኝተዋቸው ሳያነጋግሯቸው ነው። በዚህ ሁኔታ እንግዲህ ባሳለፍነው ሳምንት ወደ ግብፅ አቅንቶ የነበረው የኢትዮጵያ ተደራዳሪ ቡድን የግብፅን መደራደሪያ አንቀበልም ብለን መጣን ሲል በመስኖና ውሃ ሚኒስትሩ ስለሺ በቀለ በኩል መግለጫ የሰጠው። አንቀበልም አልነው ያሉት በኢትዮጵያ ሉዓላዊ ግዛት ውስጥ ገብቼ የህዳሴ ግድብን በጋራ ላስተዳድረው የሚለውንና በዓመት 40 ቢሊዮን ሜትር ኪዩቢክ ውሃ ልቀቁልን የሚለውን ነው። እዚህ ጋር ያሉትን ቀዮች በሙሉ መሰረተ ቢስ በሚለው ስም እየያዝን መጥራት እንችላለን። የጠቅላይ ሚኒስትሩን በግድቡ ላይ ያለ አቋም፣ የተደራዳሪዎቹንና የእሳቸውን ልዩነት እንዲሁም የግብፅን ፍላጎቶች በተመለከተ ያየ ሰው የሚነግረንን መረጃ ባልሰማ ማለፉ ነው የሚያዋጣው። ምንጭ አይጠቅስም፣ ያልሆነውን ሁሉ ሆነ ይላል። ከራሱ ፍላጎት ጋር ለማስተሳሰር በራሱ ደርዝ ለመለካት ይለፋል። ግቡ ሁሉ ጠቅላይ ሚኒስትሩ ለሀገር ግዴለሽ እንደሆኑ በማንኛውም መንገድ ተናግሮ ማለፍ ነው። የግብፅ ተላላኪ እንደሆነ አስገንዝቦ ማለፍን ይመርጣል። እሳቸውን ለመውቀስ ሲልም ሌላ ጊዜ የሚያንኳስሰውን ተደራዳሪ ቡድን ረስቶት ሲያደንቀው እናገኘዋለን። ዝቅ ብሎ ደግሞ ከግብፅ ጋር ሳይስማሙ የወጡባቸውን ነጥቦች ያለምንም ማስረጃ ጠቅሶ ሲያበሻቅጣቸው እንታዘባለን። ያየ ሰው እንደ ልቡ እንዳሰኘው ይተነትናል። በተለይም የዛሬ እውነታዎችን ለሚያገናዝቡ አድማጮቼ ይህንን በማብራራትም ጊዜ አላባክንም። 7 ዓመት የሚለው የጠቅላይ ሚኒስትሩ ምርጫ ተደርጎ መቅረቡና ለወቀሳ በመዋሉ ግን ለሌላ አስገራሚ መገረም መዳረጌን እወቁልኝ። እዚህ ጋር ጠቅላይ ሚኒስትር አብይ ለምን ይህን ያህል ለግብፅ ሸብረክ አሉ? ምንም ሸብረክ የለም። ሸበረቅ ብሎ ነው ያየነው። ፖምፒዮ ላይ ቀጥ ብሎ የበቀለ ዝግባ ነው የሚል ጥያቄ እናንሳና ዛሬ ቢሆን ኢትዮጵያ እንኳን ግድብ ልትገነባ መሰረተ ድንጋዩንም አታስቀምጥም ነበር የሚለውን የአልሲሲ ልበ ሙሉነት እናስቀጥል። ድሮም የሚሉት ነገር ነው። እኛ በአመፅ ስንመታ ነው ግድቡን የጀመራችሁት እንጂ ዛሬ ቢሆን አትሞክሩትም ነበር ሲሉ ነው የኖሩት። ዛሬ አልሲሲ እንዲህ ቢል አብይ በሰጠው ማረጋገጫ አይደለም። ግብፅ በአሁኑ ወቅት ከኢትዮጵያ እጅግ የበለጠና የረቀቀ ዲፕሎማሲ አቅም አላት። በዓለም አቀፍ ተቋማትና መንግስታት ዘንድ ያላት ወቅታዊ ተሰሚነት ከኢትዮጵያ አንጻር ሲታይ የሰማይና የምድር ያህል ነው። ሲሲ የልብ ልብ እንዲሰማቸው ያደረጋቸውም ይኸው ስራቸው ነው። ይሄም የተዛባ ትንተናና አረዳድ ነው። አብይ ተሸንፏል ለሚለው አጉል ድምዳሜ የቀረበ ሐሳዊ መስዋዕት ነው። ከሙባረክ አጋማሽ ዘመን ወዲህ የግብፅ ዓለም አቀፋዊ የመደራደር አቅም እጅጉን ወርዶ በተለይም የውሃ ፖለቲካ ውስጥ በሚታወቀው የ hegemony politics መሸነፏ ከተረጋገጠ በጣም ቆይቷል። ግድቡን መገንባት ከመጀመሯ በፊት ያለቀ ጉዳይ ነው። ስትጀምር ደግሞ የበለጠ ደመቀ። አብይን ለማሳነስ የግብፅንና የአልሲሲን ኃይል ማግዘፍ ከፈገግታ ሌላ የሚያተርፈው ነገር የለም። Egypt's Neoliberalism Challenges under Sisi የሚለውን የባካር ባራፊ ጥናት አንብበው። The Washington Institute for Near East Policy ላይ ታገኘዋለህ። ስለ አልሲሲ ያለህን አድናቆት balance ያደርግልሃል። ስለተገረምክበት አይኤምኤፋዊ ጋብቻም ሲኦል ሲኦሉን ያጫውታል። በርካታ ግብፃውያን ከሚሰሩባቸው ተቋማት አንዱ የዓለም ባንክ ነው። ከ2 ዓመታት በፊት ግብፅ ስለ ህዳሴ ግድብ የዓለም ባንክ ያደራድረን የሚል አማራጭ አምጥታ በኢትዮጵያ ውድቅ ተደርጎባት ነበር። ይህ በእንዲህ እንዳለ ነው እንግዲህ በታሪኩ ለመጀመሪያ ጊዜ የዓለም ባንክ ለኢትዮጵያ ቀጥታ በጀት የሚሆን የ1.7 ቢሊዮን ዶላር ድጋፍ መስጠቱ የተሰማው። ጠቅላይ ሚኒስትር አብይ ከወራት በፊት ያለምንም ቅድመ ሁኔታ 1.7 ቢሊዮን ዶላር ሰጠን ሲሉ ሳዳምጣቸውም አልበላሽም ምን አመጣው ያሰርታል። World Bank Group በመላው ዓለም የሚሰሩ 16,000 ሰራተኞች አሉኝ ይላል። በ2017 Compensation, Diversity and Inclusion at the World Bank Group ሲል ባሳተመው ሰነድ ላይም 164 ግብፃውያን ሰራተኞች ሲኖሩት የኢትዮጵያ ሰራተኞች ቁጥር ደግሞ 185 ነው። በእርግጥ የዘንድሮውን data ማግኘት ባንችልም ያየሰው እንደሚለው ለማዳላት እስኪያደርስ ድረስ የቁጥር ብልጫ እንደሌለ መጠቆም ይችላል ብለን እናስባለን። እዚህ ያየሰው መረጃ ውስጥ ሌላ አስገራሚ ስህተትና አላዋቂነትም አለ። የባንኩን ግዙፍነት አሰራርና ታሪክ ለሚያውቅ ሰው ግብፃውያንን አብዝቶ በመቅጠርም ሆነ ቀጥሮ ተጽዕኖ ስር ለመውደቅ የሚያስችል አወቃቀር አያገኝበትም። ለባህሪውም ስለማያመቸው ግብፅ ይህንን ዋጋ የሚያስከፍል ኪሎ ስለሌላት እንዲህ አይነት ትንተና መስጠት ለነውር የቀረበ አላዋቂነት ነው። በዚህ ግዙፍ ድርጅት ውስጥ ትልቁ የስልጣን አካል የዳይሬክተሮቹ ቦርድ ነው። ቀጥታ executive ዳይሬክተሮችን ያዛል። ይሄኛው ደግሞ ሁለት ቀጥታ የሚጠሩለት አካላት አሉት። ፕሬዝዳንቱ ለ executive ይገዛሉ። እሳቸው ደግሞ ስድስት ያህል አካላትን bodies በቀጥታ ያዛሉ። ሌሎቹም አምስት ክፍሎችም በፕሬዝዳንቱ ቀጥታ ትዕዛዝ ይንቀሳቀሳሉ። በእነዚህ ስር የተለያዩ vice ፕሬዝዳንቶችን የያዙ ቀጠናዊ አወቃቀሮችም ተዘርግተዋል። ይህንን መረጃ የድርጅቱን ተቋማዊ chart ነው የሚናገረው። ስለዚህ በጥቅሉ ፕሬዝዳንቱን ጨምሮ 34 ያህል ትልልቅ ባለስልጣናት አሉ ማለት እንችላለን። እዚህ ውስጥ አንድ የግብፅ ተወላጅና ፈረንሳይ ዜጋ የሆኑት ሐፊዝ ጋህኔም ይገኛሉ። የአፍሪካ vice president ናቸው። በፕሬዝዳንቱና በእሳቸው መካከል ሌላ ሆላንዳዊ አለቃ አሉ። የግብፅን ስም ማንሳት የምንችለው በዚህ ደረጃ ብቻ ነው። በዜጋዋ ባይሆን በተወላጇ ሰው favor ይደረግላታል የሚባል ከሆነ ኢትዮጵያስ ተፈራ የተባለ ግለሰብ ጠቅሶ ኩም ማድረግ ይቻላል። ቀጥታ ለፕሬዝዳንቱ ተጠሪ ናቸው ካልናቸው ስድስት መዋቅሮችም የአንዱ ኃላፊ ነው። ኢትዮጵያዊ የዘር ግንድ ያለው አሜሪካዊ ለመሆናቸው ስማቸው ይናገራል። መልካቸውም እንዲሁ። የግብፁን ተወላጅ በስልጣን ይበልጧቸዋል። ለካ እናያየ ሰውንም በዘር ቆጠራ መርታት ይቻላል። በሜዳቸው ይቺ ነች ጨዋታ። አይኤምኤፍ ለኢትዮጵያ ሲያበድርም ሆነ ሲረዳ ከግማሽ ምዕት ዓመት በላይ የሆነው ድርጅት ነው። ኢትዮጵያ አባል ከሆነችም የአንድ አዛውንት ዕድሜ አልፋለች። ጃንሆይም መንግስቱ ኃይለማርያምም መለስ ዜናዊም ኃይለማርያምም አብይም ወደፊት የሚመጣውን መሪ ከአይኤምኤፍ ጋር ያልሰራና የማይሰራ የለም። የማይበደር እርዳታ የማይቀበል የለም። ለሁሉም ቅድመ ሁኔታዎች ይቀርቡላቸዋል። ቅድመ ሁኔታዎቹ ሁሉ ግን በቀጥታ የአይኤምኤፍን ጥቅም የሚያስጠብቁ ናቸው ለማለት አይቻልም። ቀጥተኛ የጥቅም ድርድር የሚደረግባቸውም ይበዛሉ። ለጤናህ፣ ለትምህርትህ፣ ለመንገድህ፣ ለአካባቢ ጥበቃ እየተባለ የሚሰጠውም ብዙ አለ። በእርግጥ እዚህ ውስጥም የአይኤምኤፍ ጥቅም የለም ብዬ የምከላከል ቀሽም አይደለውም። ሆስፒታል ገንብቶልኝ ከሚያተርፍ አካል ጋር ለመደራደር ምንጊዜም ዝግጁ ነኝ ለማለት ያህል ነው። የአብይ መንግስት በሁለቱም አይነት መንገድ የአይኤምኤፍን ችሮታ የተቀበለው ወደፊትም በሁለቱ መንገድ መቀበሉን ይቀጥላል። የያየሰው አለቆችም እኔም በምናውቃቸው ምክንያቶች ተጠምዝዞም እየጠመዘዘም ይቀጥላል። በነገር ላይ ከነ አይኤምኤፍ ጋር በብልጠት በመደራደር አብይ አህመድን የሚያህል የአፍሪካ መሪ ብትጠቅስልኝ ደስ ይለኛል። መለስ ዜናዊ እንዳትለኝ ብቻ። እንደዚያ ካልክ ሁለት ነገሮች ያጋጥሙሃል። አንደኛ ምን አላቸው ስማቸው ከሚባለው ሰውዬ ጋር ትመሳሰልብኛለህ። ሁለተኛው ስለ ቻይና መረብ ያለህን ዕውቀት ታስገምትበታለህ። መለስ ከአይኤምኤፍ ጋር አንድ የውሃ አንድ የእሳት ሲያደርገው የነበረው እናንተ እንደምትሉት የሀገር ፍቅር አንገብግቦት የአይኤምኤፍ ሆዳምነት ተገልጾለት አይደለም። ከቻይና ጋር የነበረው እፍ ያለ ፍቅር ነው።
የእናንተ መሸወድም የሚጀምረው እዚህ ጋ ነው። "China is more sympathetic than you" ይለው ነበር አቦይ ስብሃት ለአሜሪካው አምባሳደር። ዊኪሊክስ ጽፎታል። ቻይና ከ IMF የተሻለች አበዳሪና ወለድ ተቀባይ እንደሆነች ለማሳመን የማትፈነቅሉት ድንጋይ የለም። በቻይና መረብ መጠለፍ የምልህ ይህንን ነው። አሜሪካ ቻይና ላይ የምትሰነዝረውን ትችት እርሳው። አምባገነን መንግስት አገዝፋለች፣ ለዲሞክራሲ ግድ የላትም ምናምን የሚለውን ተወው። ሁሉም አምባገነን ነው። እንዲያውም የቻይናው አገዛዝ ይሻለኛል። ቢያንስ በግልጽ ይናገራል። ከትራምፕ አይነቱ actor real ጂንፒንግ ይሻለኛል። ምን እያልኩህ ነው? ቻይናም ጅብ ናት፣ IMF ም ጅብ ነው። ሁለቱም ያለ ወለድ ያለ ቅድመ ሁኔታ አያበድሩም፣ አይደራደሩም። ወለድ አልባ የሚለውም የራሱ ጥቅም አለው። አላበላልጣቸውም እያልኩህ ነው። አማራጩ ሁለት ነው። እንደመለስ አንዱን መምረጥ ወይም እንደ አብይ ሁለቱንም መምረጥ። ነገርየውን politically ከተነተንነው ደግሞ ለኔ የአብይ መንገድ ይሻለኛል። ለተሻለ ድርድርና ዋጋንም ለማዋደድ የተሻለ ዕድል ይሰጣል። እደግምልሃለሁ፣ ከነ IMF ጋር በመደራደር ከአብይ የተሻለ መሪ አጠራልኝም። ከጋናው ሰውዬ እኩል በእጁ ስለያዘው ወርቅ የተሻለ ግንዛቤ ያለው መሪ ነው። ያው እናንተ ብትንቁትም መደመር የሚለው መጽሐፍ ላይ የሰውየውን አረዳድ በግልጽ ሰፍሮ ማግኘት ይቻላል። ከዶሃም ከአቡዳቢም እርዳታ ተቀብሎ ሁለቱንም በኩል አጋርነት በአደባባይ የሚያመሰግን አይነት ሰው ነው። ይህቺ ምርጥ ብቃት ናት። ለመንገድ ትሆንሻለች። ከቆሎ ጋር ያዣት። ለነገሩ አውሮፓ ቆሎ የለም እንዳትለኝ። ቢያንስ ለእናንተ አድናቆት ባታበቃም ከስድብ ግን ለመከላከል የምትበቃ ነበረች። እንደነገርኩህ ነው። የሀገርን ጥቅም ባለማወቅም ሆነ በጂኦፖለቲክስ አረዳዱ በነ ደብረ ጽዮን ደረጃ የሚተች አይነት ሰው አይደለም። በነገር ላይ በዚህ አይነት የስልጣን እርከን ላይ መገኘት ከሚኖረው ጉዳት ውስጥ ይሄኛው ዋናው ነው። ሁሉም እንደፈለገው ሊናገር ይችላል። ለሁሉም መልስ መስጠት አትችልም። በዚያ ዕድል እየተጠቀማችሁ ነው እያልኩ ነው። የአይኤምኤፍን ጉዳይ ስንቋጨው IMF በታሪኩ አድርጎት በማያውቀው መልኩ የሚያስብል ምንም ነገር የለም። ከሆነም ቅድም በነገርኩ የተገኘ quality እንጂ እናንተ እንደምትሉት አየር መንገዱን ከገዛበት ደረሰኝ ላይ የተጻፈ አይደለም። ብዙ መሆኑ አስደንግጦ ከሆነም በግልጽ መናገር ነው። ሌላ ተጨማሪ መረጃ፣ IMF ለኢትዮጵያ ቀጥተኛ በጀት መስጠት ካቆመ 13 ዓመቱ ነበር። በ2005 የምርጫ ውዝግብ ደስተኛ ባለመሆናቸው ነበር እርዳታውን የከለከሉት። ቀጥተኛ የበጀት ድጎማ ማድረጉን ነበር ያቆመው እንጂ እርዳታ አልተወም ነበር። በጣም መሳቀቅ ከፈለክም ኢትዮጵያ፣ ኤርትራ፣ ሶማሌ፣ ጅቡቲ የሚል የወዳጃችሁ የእንግሊዝ በሆነው The Economist Intelligence Unit Limited የታተመ የ1998 ሪፖርት አለልህ። ገጽ 20 ላይ ግለጥና መለስ ዜናዊ ከ IMF ጋር ስላደረገው ስምምነት አንብብ። መዋቅሬን አሻሽላለሁ እሺ ብሎ ስለፈረመው ብድር አንብብ። ኢሳፍ ይለዋል IMF። ያኔ እንግዲህ ብዙ ግብፃውያን አልነበሩም መሰለኝ። ስጥ እንግዲህ። ባንኩ እንኳን ይህንን ያህል ገንዘብ ሙያዊ ድጋፍ ለማድረግም ያለ ቅድመ ሁኔታ አይንቀሳቀስም። ስለዚህ በርካታ ግብፃውያን የሚሰሩበት የዓለም ባንክ የሲሲ ጠንካራ የዲፕሎማሲ አቅም ተጨምሮበት የገንዘብ ለኢትዮጵያ የተሰጠው ጠቅላይ ሚኒስትሩ በግድቡ ላይ ለሚያሳዩት መለሳለስ ወረታ ሊሆን ይችላል። አሊያም ጠቅላይ ሚኒስትሩ ሩቅ ከሆነው የህዳሴው ግድብ ይልቅ እጃቸው ላይ ያለው 1.7 ቢሊዮን ዶላር በልጦባቸው ይሆናል። ይሄ በጣም ተንኮለኛና ቆሻሻ ውንጀላን ያዘለ ግምት ነው። መቼም ጠቅላይ ሚኒስትሩ ባለፈው ሳምንት ባስጎበኙን የቤተ መንግስት እድሳት ላይ የዓለም ባንክ እርዳታ የሰጠኝ የቢሮዬ እድሳት ተማርኮ ነው አላለም። ለራስ የሚያመች መልክ ተመዞ የገባ ነው። ያሉንን የምናምን ከሆነ ሞኞች መሆን አለብን። ከሆነም በዓለም አቀፍ ግንኙነት አዲስ እይታ መሆን አለበት። እንኳን የዓለም ባንክን የሚያህል ግዙፍ ድርጅት ይቅርና አንድ ተራ ወፈፌም ቢሮውን ስላሳመርከው ብሎ ገንዘብ አይሰጥም። ባንኩም 70 ዓመታትን በተሻገረ ልምዱ እንዲህ ባለ ምክንያት ገንዘብ ሰጥቶ አያውቅም። እንግዲህ ይሄኛው በ India Newsletter ከተዘገበው በተጨማሪ ሁለቱም መንገዶች በዘላቂነት የኢትዮጵያን ጥቅም የሚጎዱ ብቻ ሳይሆኑ የጠቅላይ ሚኒስትሩን የስልጣን ዘመንም እንደ አልበሽር የሚያንኮታኩት ነው። አልበሽርን ያወረዱት አብረው ነው ሊለን ዳር ዳር ሲል የነበረው እዚያ ጋ የአልበሽር አውራጅ እዚህ ጋር ደግሞ የአልበሽር ወራጅ ሆኖ ይመጣል። 18 ግብፃውያን ደግሞ በኢትዮጵያ ያላቸውን ጥቅም ለማስከበር ሀገሪቱን ሲበጠብጡ ቀድሞ የሚጠቀሙት የኤርትራንና የኦሮሞ ፖለቲከኞችን ነው። ጀበሃ፣ ሻዕቢያ ካይሮ መመስረቱንና በርካታ የኦነግ ክንፍ ከግብፅ መምጣቱን እንዲሁም ከኦሮሚያ አመፅ ጀርባ ግብፅ አለችበት የሚለውን ለእውነት የቀረበ መላምትም ያስታውሳል። ለዚህም ሊሆን ይችላል ጋዜጠኛው ሳቤር ከኢትዮጵያ ጋር ታርቆ በሽርን አወረደው ሲል መሪውን ያደነቀው። የበሽር መውረድ የጠላት ቅነሳ ቅድመ ተከተል ነው። የው ሲያምታታው እስካሁን የአልሲሲ አሽከር አድርጎ የአልበሽር ጠላት አድርጎ የሳለውን ሰውዬ ከአልበሽር ቀጥሎ ያለ ጠላት አድርጎት ደግሞ ይመጣል። አልሲሲ ለምን ይጠለዋል? አሽከሩ ነው አልተባለም እንዴ? ውድ የሐሳብ ሜዳ ታዳሚዎቻችን፣ ከ4 ኪሎ እስከ ካይሮ ተከትለን መግለጣችንን ገና አላበቃንም። ገና እንቀጥላለን። ገና እንፈትሸዋለን። ገና እንበረብረዋለን። ከጦር ኃይሉ ጠቅላይ አዛዥ እስከ ፊልድ ማርሻሉ፣ ከኢታማዦር ሹሙ እስከ መደበኛ ወታደር ክስ ላይ ክስ፣ ጩኸት ላይ እምባ፣ ከዘር እስከ ሰፈር ማጣፊያ ፍለጋ መባተል፣ ከአብይ ዓለም አቀፍ ፍርድ ቤት ይቁም እስከ አብይን ሳይከሱ ኔታንያሁን ከሰሱ ጩኸት፣ ከቀደሙ ህወሓታውያን ጀነራሎች ከሰው እስከ ግመል፣ ከሰሊጥ እስከ ቦረና ሻኛ፣ ከሉዓላዊነት እስከ ሀገር ሻጭነት የተደረገ ሸቃጭነት ይልቅ መከላከያ ለወታደሮቹ በገነባው አፓርታማ እስከ መጎምጀት፣ ከማይደክመው ህወሓታዊ ልብ እስከማይነጥፈው የቤተ መንግስት ምንጮች፣ ከ4 ኪሎ እስከ ካይሮ፣ ከሰከላ እስከ ጉባ መከተላችንንና መበርበራችንን እንቀጥላለን። የዚህን ጽሑፍ የመጨረሻና ሶስተኛ ክፍል ደግሞ ነገ ይዘን እንመጣለን። በድጋሚ ለማስታወስ ያህል ጽሑፉ የጋዜጠኛውን ብዕር ውስልትና ለመግለጽ የቀደመ ማህደራችንን የገለጽንበት ስለሆነ ጊዜውን ከግምት ውስጥ እያስገባችሁ እንድትከታተሉኝ በድጋሚ እጠይቃለሁ። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ።